ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይመስገን። ጥቅምት 15 2011 ዓመተ ምህረት በታላቁ ተራራ በኤረር ተራራ እንገኛለን። ይህ ቅዱስ ስፍራ በገድለ አቡነ ገብረ መንፈስ ቅዱስ መጨረሻው ክፍል ላይ እንደተጠቀሰ ቅዱስ ዑራኤል ከእንጦጦ ተራራዎች ተነስቶ እንደዚሁም በተለያዩ የኢትዮጵያ ተራሮች ክፍሎችን ደመ ወልደ እግዚአብሔርን ረጭቶ ከቀደሰ በኋላ ወደዚህ ተራራ መጥቶ ይህን ተራራም እንደባረከው ይነገራል ማለት ነው። እንግዲህ በዚህ ቅዱስ ስፍራ ያው የእግዚአብሔር መንፈስ በታላቅ ረቦበት በታላቅ ሁኔታ ረቦበት እንደሚገኝ የቦታው ቅድስና ቦታውን የረገጠ ምስክር ነው ማለት ነው። በመጽሐፍ ቅዱስ እንደሚለው ረጃጅም ተራሮች የእግዚአብሔር ናቸው ይላል እና እንግዲህ እግዚአብሔር ወልደ እግዚአብሔር ኢየሱስ ክርስቶስን በመዋዕለ ሥጋዌው በተራራ የተራራ ስብከት እየተባለ እንደሚናገርም ሲያስተምራቸው አስሩ አንቀጸ ብፁዓን የምንላቸውን በተራራ በደብረ ዘይት ተራራ እንዳስተማረ ይነገራል። እንደዚሁም ሲያስተምር ውሎም ወደ ተራራ ያቀና ነበር ይሄድ ነበር ይላል። ስለዚህ ተራራ ቤተክርስቲያንም ደብር እያለች ትጠራለች። ታላቁን መገለጥ ወይም ደግሞ ደብረ ታቦር እያልን የመገለጥ በዓል የምንለው የሥላሴ አንድነት ሶስትነት በጥምቀቱና እንደዚሁም በክርስቶስ ግርማ መለኮትን በገለጠበት ጊዜ የተረዳበት በደብረ ታቦር ተራራ ተገልጧል። ያው እንግዲህ በተራራ ላይ ታላቅ ሚስጥር እንደሚገለጥ ይነገራል። ከዚህም ተራራ ብዙ ሚስጥር ይገለጣል ማለት ነው። ቦታው ብዙ የተለያዩ እጽዋት የሚገኙበት ቦታ እንደሆነ ማየት መረዳት ይቻላል። እንደዚሁም የተለያዩ የዱር እንስሳቶች መሸሸጊያ ነው። አሁንም በቅርብ ሰዓት ሚዳቋ በዓይናችን አይተናል። የተለያዩ አራዊቶችም በውስጡ አቅፎ ደብቆ እንደሚገኝ ይነገራል። እዛ ምድረ በዳ እንግዲህ ስለሆነ በምድረ በዳ የሚገኝ ባህታውያንም በዚህም ቦታ የራሳቸውን በዓት ሰርተው እግዚአብሔርን እያመሰገኑ እንደ መላእክት እያመሰገኑ የሚገኙበት ታላቅ ቦታ ነው። እንግዲህ ምዕመናን እንደዚህ አይነት ቦታዎችን በኢትዮጵያ ክፍል ያሉ ብዙ ብዙ ናቸውና ወጣ እያልን ራሳችን መንፈሳዊ ሕይወታችንን ልናድስ ይገባል ማለት ነው። እንደ ንስር ንስር ራሱን እንደሚያድስ ሰውም ወደዚህ ወደ መንፈሳዊ ቦታ ሲወጣ የስጋ በረከትም የመንፈስ በረከትም አፍሶ ነውና የሚመለሰው። እንደዚህ ወጣ ብሎ ቅዱሳን መካናትን ተሳልሞ መመለስ ይገባል። እንግዲህ ይህ ቦታ በመልአኩ በቅዱስ ዑራኤልም ስለተባረከ እንዲሁም በደጋግ አባቶችም ስለተባረከ እኛም ከዚህ ቦታ መጥተን እንባርካለን። የእኛ ቅድስናም እየጨመረ ወይም እኛም በቤተ እግዚአብሔር እየተመላለስን በመጣን ቁጥር እኛም ወደ ቅድስና ማዕረግም ልንደርስ እንችላለን። እኛም ደግሞ ሌሎች ቦታዎችን ልናቀናና ሌሎች ምክንያቱም ሰብ ይቀድስ ለመካን መካን ይቀድስ ሰብ ነውና የሚለው። ስለዚህ ሰው ቦታን ይቀድሳል፣ ቦታም ሰውን ይቀድሳል። እንደዚህ እያደረግን ቦታዎችን የመጎብኘት ባህሪ ሊኖረን ይገባል ማለት ነው። እና እዚህ እንግዲህ አንድ ባህታዊ አባት ነበሩ። እስካሁን ከሚያዝያ 23 ጀምሮ እንደ ሌሉ ነው የሚነገረው። እንግዲህ ቦታው ብዙ እንደምታዩት እዚህም ይህ ዋሻ ይታየናል። ይህ ዋሻ እንግዲህ በተለያየ ቅርጻ ቅርጽ የቤተክርስቲያናችን እንደ ዋሻ መድኃኔዓለም ራሱን የቻለ የመስቀል ምልክት፣ ይህም እንደ አንድ ቤተ መቅደስ መሆኑን መገልገልም ይችላል። ግን አልሰፋም። እንግዲህ በተፈጥሮም ነው እንደምናየው እንደዚህ አይነት እንደዚሁ ነው ያለው። የእኛ ደግሞ የእጃችን ስራ ቢጨመርበት ምን ያህል ያምር እንደ ላሊበላ የተለያዩ ቦታዎች ማስፋት እንደሚቻል ማየት እንችላለን። ወደዚህኛው በኩልም እንግዲህ አሁን ትንሽ ቆይተን እንሄዳለን።
በዛም ያው ዋሻዎች አሉ። ስለዚህ መስፋትና መጠንከር ቢችል ምዕመናንም እየመጡ አሻራቸውን እዚህ ቦታ ቢያስቀምጡ ተዋህዶ ማሳደግ እንችላለን፣ ቤተክርስቲያናችንን ማጠናከር እንችላለን ማለት ነው። እና ሁልጊዜም ቢሆን መልካም ስራን ለመስራት ሩጡ፣ ትጉ። ቅዱስ ጳውሎስ እንግዲህ መጨረሻ ላይ ፍጻሜውን ሲፈጽም መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ አሁን በኋላ የጽድቅ አክሊል ተዘጋጅቶልኛል እንዳለ ሰው በመልካም ነገር ከሮጠ እንደዚህ አይነት እኔም በተቻለ መጠን በተኛም በተቻለ መጠን እንግዲህ ወንድሜ ስላለ እኔ ብቻ እያልኩ እንዳልናገር ነው። ያው እዚህ ቦታ መጥተን እንዲያው ያየነውንም ደግሞ በትንሽ በቪዲዮ ማስተላለፍም ለእናንተ ትንሽ መነቃቃት ያህልም ይፈጥራል ከሚል አንፃር ነው ይህን ቪዲዮ እንግዲህ ያዘጋጀ ነው።